ምን ነው ጉዳይ? ሰላምታው እንኳን ቢቀር ግልምጫውን ብታይ ምን አለ? ደግሞ እንዴት ሆንክ እንኳን አትይኝም።
ኮከብስ?
ምን ነው አልሰማሽም እንዴ?
ምኑን ነው የምሰማው?
መጠለፏን ብልሽ የመንደራችሁ ፋሽን ስለሆነ አትደነግጭም።
ቆይ ቆይ፣ ማን ነው የጠለፋት?
ቤኪ ነው የጠለፈው ነዋ። ደግሞ ቤኪ ማን ነው የጠለፈው እንዳትይኝ አደራ። እኛ እሱን ለማትረፍ ስንሯሯጥ እሷን ወስዶ ከሱ ጋር፣ እኛ እኮ መረረን። ደመኛዬ እየመጣ ነው። ባላመልጠውም ልሽሻው። መልካም ቀን።
እመኝ፣ እዚህ አጉል ጨዋታ ውስጥ መግባት ምንም አይጠቅምሽም።
ስለምን ጨዋታ ነው የምታወራው?
እምልሽ ነገር በጠቅላላ የገባሽ ይመስለኛል።
ይልቅ ከመንገድ ይዞር በልልኝ። ሌላው ሊፈራ ይችላል። እኔን ጉዳይ ግን ማንንም አልፈራም። እሺ።
ስልኩን ስጭኝ።
የምን ስልክ ነው የምሰጥህ?
ስልኩን አምጪው እያልኩሽ እኮ ነው።
አሃ፣ እኔ ጋ ያስቀመጥከው ስልክ አለ እንዴ? የምን ስልክ ነው የምሰጥህ?
አንቺ ጋር እንዳለ አሸብር ነግሮኛል።
እንግዲያውስ አልሰጥህ።
ስልኩ ለአንቺ አይጠቅምሽም።
እንዴት እንደሚጠቅመኝማ አሸብር አልነገረህም እንዴ?
እኔ ስለ ሁለታችሁ ጉዳይ አይመለከተኝም። እኔ የምፈልገው
ቤኪ ማዳን ነው። ቀድሞውኑ ልታድነው ከፈለግ ታዲያ ለምን አገትከው? ሲቀጥል ደግሞ ሚስጥራችሁ እንደደረስኩበት አሸብር አልነገረህም?
መክት ካገኙ አይለቀውም። እድሜውን በሙሉ ሽፍታ ሆኖ የኖረ ሰው ነው። ለማንም ለምንም አይራራም።
ስለዚህ ይህንን ስልክ ለፖሊስ አሳልፌ ሰጥቼ ቤኪ ማዳን አለብኝ ማለት ነው።
ሁሉንም ሚስጥር አውቃለሁ ስትይ አልነበር እንዴ? ስልኩ የተደወለው በአሸብር ስልክ ነው።
አሃ፣ ስለዚህ አሸብርን ያልኩትን ነገር ማድረግ አለበት። ያክስትህን ልጅ ትቶ እኔም ማግባት አለበት ማለት ነው።
እሱ እኔን አይመለከተኝም እያልኩሽ እኮ ነው።
አሃ፣ እና ካልተመለከተ እዚህ ምን ይገትራል?
አሸብር ከተያዘ እኔም ላይ መጠቆሙ አይቀርም።
ምነው ጀግና ጀግና ስትጫወት አልነበር እንዴ? ያ ሁሉ ጀግንነት ዛሬ ይገባ።
ይልቅ ስልኩን ለእኔ ስጭኝና ህይወትሽን አትርፊ። ያ ስልክ መክት እጅ ከገባ ህይወትሽን ነው የሚያጠፋው።
ህግ ያለበት ሀገር እኮ ነው የምንኖረው። ይልቅ አሁን ከመንገድ ዞር በለልኝ ወዲያ።
ወይኔ አበረ፣ ሴት ባትሆኚ ኖሮ አፈር ነበር ማበላሽ።
ለዛሬ ትቼሻለሁ። ከዚህ በኋላ ሴት ናት ብዬ የምተውሽ እንዳይመስልሽ። ሁለተኛ እንዳትሞክሪው።
እሺ፣ ስልኩን ተቀበልካት?
ማን እንደተማመነች አላውቅም። ጭራሽ ነብር ሆና ነው የጠበቀች።
ታዲያ አንተስ አንበሳ ነኝ ትል የለም እንዴ?
ቦንስ ሴት ልጅ ላይ እጄን ላንሳ እንዴ? ያው አንተን ያልከው ብዬ ነው።
በእርግጥ እንዳሰበችው ከኔ የምትፈልገው ነገር ካገኘች ለክፉ የሚሰጠን አይመስለኝም።
ምርጫው ያንተ ነው።
የዘመድ ሰርግ እኮ ነው የሚበላሸው።
አይደለም የነሱ ሰርግ የኔን ህይወት አበላሽቶ የለ እንዴ? ተወኝ እስኪ አንተው።
እኔ ግን ይሄ ቤኪ የሚባልን ልጅ ፈተና አርቀን እንጣለው እያልኩ ነው ያለሁት።
እሱን እኔ ሳላስብ የቀረው ይመስላል። ብንለቀው ሄዶ ለፖሊስ ይናገራል ብዬ እኮ ነው።
እውነት ነው ነገሩ፣ ይናገራል። ይሄ ቀልበ ጡሪ በሱ የተነሳ እኔ እንደ ቅቤ ከግራ ቀኝ ልናጥ ወይ አሸብር። ኧረ እንደው ዘንድሮ ምንድን ያገኘህ ደግሞ? የአክስት ልጅ ምን ሆና ነው ሰርጉን ያራዘመችው? አንዴ ካገባው በኋላ ምን እንዳይመጣ ነው?
እንጉዳይ እንዲህ በቀላሉ እንድታጋባ የምታደርግ ይመስላል።
አይ ደግሞ ለካ እሷም አለች። ኧረ እንደው አሸብር ብር ቅንቃር ውስጥ ነው የገባው።
ቆይ ለፖሊስ ልደውል፣ ለማማ ልደውል? እንዴ እኔን ግራ ገባኝ እኮ። ደግሞ ቤቱ ሲጨንቅ በጣም ነው የሚያስፈራው። ለካ እሷ እያለች ነበር ደስ የሚለው። ኧረ ተው አምላኬ ተመልከተኝ።
አምላኬ ተው፣ ለልጄ ስል ይኸው ፍዳዬን እየበላው ነው። እባክህን አምላኬ ተለመነኝ። አረ ተመልከተኝ አምላኬ ሆይ ተመልከተኝ። እኔ እንዴ እኔ ግራ ገብቶኛል። አቦ አረ ተው ተመልከተኝ፣ ተመልከተኝ። ውይ ሲጨንቅ ደግሞ ምንድን ነው? እንደምንም ብዬ ከተማ ሄጄ ምግብ መፈለግ አለብኝ። ቆይ በቃ ኩኪ ጠፋች ማለት ነው? ለፖሊስ ላመልክት እንዴ? ምን አገባኝ እኔ እዚህ ጉዳይ ውስጥ ምን አገባኝ? ምንም። እንዴ ቆይ እማማም ኩኪም ቆይ የት ነው የጠፉት? እንዴ እያበድኩ ነው እንዴ? እንዴ ብቻዬን እኮ እያወራሁ ነው። አይ እያበድኩ ነው። እኔ ነኝ ማለት ነው የታገትኩት። እኔ ታግቼ ነው። አይ አልታገትኩም። የራሳቸው ቤት ነው ያለሁት አይደል? ራሱ ነው ቤቱ።
ብዙ ቦታ ፈልጌ ስላጣው ነው ወደዚህ የመጣሁት። እኔ አሁን ስልችት ያለኝ ካንተ ጋር መነታረኩ ነው።
እኔም እየፈለግኩ ነበር።
መቼ አንተ እኛን ፈልገህን ታውቃለህ?
ልጅቷን ልቀቃት። በምትኩ እኔን ያዘኝ ከፈለግ።
ለምንድን ነው የዋሸኸኝ? ስልኩ የተደወለው በአንተ ነው።
ኮኮብ ናት የነገረች።
ማንም ይንገረኝ፣ ለምን ዋሸኸኝ? እኔስ እሺ እናትህ የአባታችን ደም ባለመመለሱ ስንት ዓመት ስታነባ እንደኖረች እያወቅህ
ደም በደም ተመልሶ አያውቅም፣ በይቅርታ እንጂ።
እዲያ ይህንን ያረጀ አባባልህን ወዲያ አድርግልኝ።
ያረጀ አይደለም ወንድሜ።
እና ምንድን ነው?
የአባቶቻችን ቂም ሰለባ ሆነን የእነሱን ለማጥራት እኛም ማቆሸሽ አለብን እንዴ?
ደህና አድርገው ጠምቀውሃል።
ቢያንስ እኔ እናንተ ወጣቶች ነን፣ እንለወጥ እንጂ ወንድሜ። እስከ መቼ ድረስ የድንጋዩ ዘመን ላይ እንቆማለን?
ድንጋይ ነህ እያልከኝ ነው?
እኔ ስለ ዘመኑ ነው ያወራው። እነሱ ፈቅ ማለት አቅቷቸው ለምን እኛ እነሱ ዘመን ላይ እንቆማለን?
አሁን መፈላሰፉን ተውና ልጁ የደወለው በአንተ ስልክ እንደሆነ ንገረኝ።
ብነግርህ ምን ልታደርግ ነው? ልገለኝ ነው?
ልጁን የት ነው የወሸከው?
አላውቅም።
አሁንስ ትክት ያለኝ ያንተ ይሄ አላውቅም የሚለው መልስ ብቻ ነው።
ኮኮብን ልቀቃት እያልኩ ነው። እሷ ምንም አታውቅም።
አንተን ለመጉዳት የምትወደውን ሰው መጉዳት እንዳለብኝ ስላወቅኩ መስሎኝ ቀድሞ ነው የጠለፍኳት።
እና አሁን አንተ ሴት ስለጠለፍክ ወንድ ልትባል ነው?
ይልቅ የመጨረሻ እድል ነው የምሰጥህ። ዛሬ ማታ ያንን ልጅ አክስታችን ቤት ባታመጣ ያችን ልጅ
ለምንድን ነው የምትከታተለኝ? ቆይ ከኔ የምትፈልገው ምንድን ነው አንተ?
ብዙ ጊዜ ካበረ ጋር አይሃለሁ።
እና ያየኸኝ እንደሆንስ?
ምን ነው የፈራ ትመስላለህ?
ለምን ፈራለሁ እንዴ? ምን ስለሆንኩ ነው የምፈራው?
አንተ ራስህ ማን ነህ? ከወንድሜ ጋር ምንድን ነው ያለህ?
ዝምድና ነው።
እኮ አንተ የኛ ዘመድ
ያው እና ላገባ ስለሆነ በእርግጥ እስካሁን አልተዛመድንም፣ ግን ላገባ ስለሆነና እና ያው ወደፊት መዛመዳችን አይቀርም ብዬ ነው።
ኧረ አሸብር ማለት አንተ ነህ እንዴ? የአክስቴ ልጅ ስላንተ ዝና ነግራኛለች፣ ግን እንደ ተወራልህ አይደለም።
ማለት?
ታዲያ ለምን የሆነ ቦታ አንድ ሁለት እያልን አንጫወት?
አይ እቸኩላለሁ።
እና ከአበረ ጋር እንዴት ተዋወቃችሁ?
እንደዚሁ ነው።
ምን ማለት ነው እንደዚሁ?
አይ ያው በወሬ በወሬ የእናንዬ ዘመድ ነኝ ሲለኝ ተግባባን።
ግን አሰለፍ እንደዚህ አይደለም ያለችኝ። በጣም ትልቅ ነህ።
አሰለፍ ደግሞ ማናት?
ምን ማለት ነው? የእጮኛህን እናት ስም ትረሳለህ እንዴ? እናናዬ ገና ትንሽ ልጅ ነች።
አውቃለሁኝ። ገና 18 ዓመት አልሞላትም። ምንም ነገር ላልነካት ቃል ገብቻለሁኝ። ደግሞ በጉዶ ስርዓት ስለማገባት ቃሌን እጠብቃለሁ።
ብትነካትስ ማን ይለቅሃል? ያበረና የመክት ዘር ነች እኮ።
ለማንኛውም አሁን ቸኩያለሁ፣ መሄድ አለብኝ።
ቆይ እንጂ ወዴት ነው ሩጫው?
አይ ቸኩላለሁ አልኩህ እኮ።
ጥሩ፣ እንግዲያውስ ሌላ ጊዜ በደንብ እንጫወታለን።
እሺ እሺ።
አንተ ሰውዬ ገለምዶ ማተወኝ።
ለስልኩ አይደለም አመጣጤ።
እና ታዲያ ሌላ ከኔ ምን ጉዳይ አለ?
ሌላ አሸብርን በእጅሽ ልታስገቢበት የምትችይበት እድል ነው ይዤልሽ የመጣሁት።
እና እንዬን አታግቢው ልትላት ነው?
የሆነን ሰው በፍቅር እንድታጠምጅልኝ እፈልጋለሁ።
ረዲያ ሴጣን ይጥመድ። ድሮም ጤነኛ እንዳልሆን ገምቼ ነበረ።
መጎፍላቱን ትተሽ ያልኩሽን አድርጊ። የምትወጂውን ሰውን በእጅሽ እንድታስገቢ።
ቆይ ግን አንተ ሰውዬ ምንድን ነው ሀሳብ?
ኮከብን ነፃ ማውጣት፣ ከዚያም አሸብርን ያንቺ ማድረግ።
አልገባኝም።
መቼም መክትን ታውቂያለሽ አይደል?
ያ የእናንተ ዘመድ የተባለው መቼም እሱን እንዳይሆን ማጠምደው።
የወንድሜን ደካማ ጎን አውቀዋለሁ። እናንተ ናችሁ።
ጭራሽ ወንድም ነው።
ይኸውልሽን ጉዳይ እኔ አሸብር እንደምንም ብዬ አሳምነዋለሁ። አንቺ ብቻ መክትን አጥምደሽ ኮከብ ያለችበትን ቦታ ብቻ አሳይ። እኔ ብዙ ሞክሬ ስላልተሳካልኝ።
እምቢ። አሁን ታሳልፈኝ።
ስልኩ ላይ ያለሽ ተስፋ እንዳበቃ ብነግርሽስ?
ስልኩ ማለት ቆይ ስልኩ ከየት ነው ያመጣኸው እንዴ? አክስትህ ጋር ሄደህ ነበር?
አይዞሽ፣ ማስፈራራት ብቻ ነው፣ ማንንም አልጎዳውም።
ይኸውልህ ትሰማኛለህ፣ ትሰማኛለህ፣ ስማኝ። ቤቴን ሰብሮ ገብቷል ብዬ ሄጄ ለፖሊስ ነው የምጠቁምልህ። እሺ?
ድፍረቱ ኖሯቸው ዘመዶች ከመሰከሩብኝ ሂጂና ጠቁሚ። ሂጂ። ምን ቆመሽ ታይኛለሽ? ይልቅ እኔ የሰጠሁሽን አማራጭ ብትጠቀሚ ነው የሚሻልሽ።
የማውቀውን ነገር በሙሉ ነገርኩህ አይደል እንዴ? ከኔ ምንድን ነው የምትፈልገው? ለምንድን ነው የማትለቀኝ?
በእርግጥ እሱን የሚወስነው እኔ ሳልሆን አበረ ነው። ልጁን እንዳልገደለው ተናዟል። አሁን የሚቀረው የት እንደደበቀው መናገር ብቻ ነው።
ይኸውልህ እውነቴን ነው። እኔ ለማንም ምንም አልናገርም፣ ትንፍሽ አልልም። በቃ አንተ ብቻ ከዚህ ልቀቀኝ እንጂ ድምፄን ሳላሰማ ቀጥ ብዬ ወደ መንደር እመለሳለሁ። ቆይ እስከ መቼ ነው እሺ እዚህ አስረህ የምታስቀምጠኝ?
ቃል ገብቼ ነው የመጣሁት። አበረ ማድረግ ያልቻለውን እኔ አድርጌ ላሳያቸው ለቤተሰብ በሙሉ ቃል ገብቼ ነው የመጣሁት።
እና እኔ ስላንተ ቃል ምን አገባኝ? እኔ ልቀቀኝ ነው ያልኩህ።
ያው እንግዲህ ሴት የሚወድ ነው። እንግዲህ ሴት የሚወድ ከሆነ የኮኪ ህይወት አደጋ ላይ ነው በለኛ።
አይ ኮኮብን ደፍሮማ እንደዚህ የሚያደርግ አይመስለኝም። እውነቴን ነው የምልህ። ኮኮብን ደፍሮ እንደዚህ ያደረጋት ጊዜ ሆዱን ነው የምዘረግፍለት።
ስትፈልጉ እዛው እርስ በርስ ተዘረጋገፉ። እባካችሁ እኔን ከዚህ ነገር ላይ አውጡኝ። ይሄ መክት ተብዬ ሰውየው ራሱ ይኸው እንደ ጥላ ከኋላ ሁሌ እየተከታተለኝ ነው።
እሺ በቃ እኔ ቤኪን ወስድልሃለሁ።
እውነትህን ነው።
ግን በምላሹ አንድ ነገር ታደርግልኛለህ።
ሰው በቃ እንዲሁ ለቅጽበት እኮ እንዲደሰት ነው እድል አሰጡም አይደለ?
ጎንበስ በልና ቀና ብለህ ኮከብን እንዳገኛት ትረዳኛለህ።
ኮከብን እንዳገኛት ትረዳኛለህ።
ሄደህ የደበቀውን ጠይቀው እንጂ እኔ ምን እረዳለሁ? እርግጥ ነው ያን የቀረጥከው ቪዲዮም አንተ እጅ ነው ያለው። የኮኪም ስልክ እዛች ጦሰኛ ጋር ነው ያለው።
ምንም መፈናፈኛ እኮ የለኝም።
አንተ ብቻ ይሄን ነገር እሺ በለኝ እንጂ ሁሉንም ነገር እኔ አስተካክለዋለሁ አልኩህ እኮ።
ቆይ ግን ምንድን ነው እሺ የምልህ?
ኮኮብን ለማግኘት ያለችኝ ብቸኛ ተስፋ እንጉዳይ ብቻ ነች።
አልገባኝም። እንዴት ነው እሷ ኮከብን ለማግኘት ተስፋ የምትሆነው?
አላውቅም። መክት የት እንዳረጋት ለማወቅ በጣም ተከታትየው ነበር፣ ግን ላገኘው አልቻልኩም። እርግጠኛ ነኝ የኮኮብ መታገት ላይ ያክስቴም እጅ አለበት።
ማለት አሁንም አልገባኝም።
እሷ ቤት ነው ኮኮብን የደበቃት። እኔ ደግሞ ወደዛ ቤት መቅረብ እንደማልችል ታውቃለህ።
እና እንጉዳይ ምን እንድታረግ ነው የፈለከው?
የነገርኩ መስሎኝ። መክት ከመጠን በላይ ሴት ይወዳል።
እና እንጉዳይን ለዛ አውሬ ወንድም አሳልፌ እንድሰጥልህ ነው? ለምን 10 እግርህን አበላም? ለካ 10 እግር የለህም፣ ሁለት እግርህን ብላ ከፈለክ። ይህንማ በፍጹም አላደርገውም።
እንዲሁ ቀርባ እኮ ማባበል ብቻ ነው።
አይሆንም አልኩህ እኮ።
ምንም ነገር እንደማያደርጋት እኔ ቃል እገባልሃለሁ። እርግጠኛ ነኝ ደግሞ ከተግባቡ ወስዶ ላክስቴ ያስተዋውቃታል። ከዚያ ኮኮብ የታገተችበትን ቤት ቀስ ብላ ትሰልልኛለች።
አይደል? ከዛ እናንዬ አይታ እቺ ልጅ እኮ ነች የድሮ የአሸብር ፍቅረኛ ብላ ሰርጌ ብልሽትሽቱ ይውጣ።
ለምንድን ነው የሚወጣው? ደግሞ አንተ ተበዳይ እንጂ በዳይ አይደለም።
እመነኝ፣ ይሄ እንኳን ባይሆን እንጉዳይ ራሷ አጋጣሚውን ተጠቅማ ማስፈራራቷን ትቀጥላለች።
እንዴት ብላ ነው ደግሞ የምታስፈራራህ?
ላክስትህ ልጅ ባላንጣችን የደበቀው የእናንዬ እጮኛ ነው ብላ ነው የምትነግራት።
ያንን ካደረገች አንተን እስከ መጨረሻው እንደምታጣ ስለምታውቅ በፍጹም አታደርገው።
እኔም እኮ የለ ታስፈራራኛለች እንጂ ታረገዋለች አላልኩም። በዛ ላይ ስልኩም በእጇ ላይ ነው። ጭራሽ ሌላ ማስፈራሪያ ልትጨምር ነው።
የኮከብ ስልክ እጄ ገብቷል።
ምን አልክ? እንዴት አገኘው?
እሱ አይጭነቅህ። ዋናው ነገር እሷ ጋር ምንም አይነት መረጃ ለመኖሩ ነው።
አንተ ጋር ግን አለ አይደለ? ነገሩ አዘለም አቀፈም ያው ተሸከመ ነው። ወይ አሸብር፣ ወይ አሸብር! ኧረ እንደው ምን ውስጥ ነው፣ ምን ቅርቃር ውስጥ ነው የገባኸው? ግን እግዚኦ! ያቺ እንጉዳይ የሚሏት ጦሰኛ ናት ደግሞ።
እውነቴን ነው፣ ቃሌን አላጥፍም። በረከትን ካንተ ወስጄ ነፃ አወጣሃለሁ።
እና አንተን ልመን? አንተን ከማምን ጉም መዝገን ይቀልኛል።
ንገረኝ እስኪ አሁንስ ቢሆን እኔን ከማመን ውጭ ምን አማራጭ አለ? ስልኩም ቪዲዮም እኔ እጅ ላይ ነው ያለው።
እና ምን አልኩ? እና ምን አልኩ? ይሄ ነገርማ ማለቂያ የለውም። እንግዲህ እንደ ፍጥርጥራችሁ።
ቆይ እንጂ አልጨረስኩም እኮ።
ነገርኩ እኮ ይሄ ነገር እኔን ሳይጨርሰኝ መቆሚያ የለውም።
አሁን ሁሉንም ነገር ለፖሊስ ተናግሬያለሁ። ከዚህ በፊትም ለማንም ከምቦተረፍ ለፖሊስ ተናግሬ ቢሆን ኑሮ ይቀለኝ ነበር። ነገ ደግሞ ወደ አዲስ አበባ ሄድና ለማማ ሁሉንም ነገር ነግራቸዋለሁ። ኩኪ ብትጠለፍም የቤኪን ድምፅ እንደሰማን ስነግራቸው እማማም ቢሆን በቃ ከጭንቀት ይገላገላሉ። የኩኪ ነገር ግን ያሳዝነኛል።
ከእሷ ውጭማ የትም ሊደብቃት አይችልም። ወይ በማታ ሄጄ ልሞክር እንዴ? እንደምንም ብዬ ከዚያ እርኩስ ነፃ መውጣት አለብኝ። እውነቴን ነው። እጁን አሳርፎባት ከሆነ ግን አይማረኝ ብምረው። ምንድን ነው አንተ ደግሞ ቁና ቁና የምተነፍሰው?
አልቆልናል፣ አልቆልናል።
ምንድን ነው አልቆልና የምትለው? ብቻ ያ በረከት ጠፋ እንዳትለኝ።
ኧረ እሱ ቢሆን በምን እድላችን፣ ኧረ እሱ ቢሆን ይሻል ነበር።
እና ምን ሆነ እንደዚህ የምታለከልከው?
ፖሊሶች፣ ፖሊሶች፣
ፖሊሶች ምን?
ቤቴ መጥተው ነበር።
ምን? እና ቤኪን አገኙት እያልከኝ ነው?
አላገኙትም። እሱስ አላገኙትም።
ማለት የት ሄደው ነው ያላገኙት?
አንተን እሸውዳለሁ ብዬ።
አልገባኝም። እኔን ደግሞ ምንድን ነው የምታታልለኝ?
ቤኪን ከዛ ከታሰረበት ቦታ አውጥቼ ሌላ ቦታ ደብቄው ነበረ። ጠፋ ልልህ ብዬ ነበር።
ምን?
ለጊዜው ያለኝ አማራጭ እሱ ነበራ። በዚህ ሁኔታ ውስጥ ነበር። ኧረ እንኳንም ይሄን አደረኩኝ። ፖሊሶቹ ቀጥታ እንደመጡ የመጡት ቤኪ የታሰረበት ቦታ ነበረ። እንኳን አላገኙት። ኧረ እንኳን አላገኙት።
እና አሁን የት ነው ያለው?
ሰውዬ ስለ ቤኪ ታስባለህ እንዴ? ከዚህ መንደር ጥፋን ነው እያልኩ ያለሁት። ስለ ራስህ አስብ።
ማን ነው ደግሞ እኔ የሚፈልገኝ?
መንግስት ልበልህ? ምርጥ ገበሬ ተብለህ ልትሸለም ነው ልበልህ? መንግስት በፖሊሶች በእግር በፈረስ እየፈለጉ ነው።
ቧልትህን እዛ ተውና የምትናገር ከሆነ በስትክክል ተናገር።
ይህን መንደር ጥለህ ጥፋ ብያለሁ። አለበለዚያ ፖሊሶች ያገኙህና ለእኔም ጦስ ነው የምትሆነኝ። ለነገሩ አሁንም ሆነሃል እኮ። ፖሊሶቹ ሲመጡ የመንደሩ ሰው አፉን ከፍቶ ነው እያያቸው የነበረው። ይሄ ወሬ ደግሞ እናንዬ እናት ጋር ደረሰ ማለት ነው። ኧረ ከዚህ በኋላ ያለውን አልናገረውም። ኧረ ምን ጉድ ነው! ኧረ ምን ጉድ ነው!
ቆይ ግን እኔ የምልህ ለፖሊሶቹ ማን ነግሯቸው ነው?
ያ በረከት ይሆናላ።
ምን?
ወይም ደግሞ እንጉዳይ ልትሆን ትችላለች። ምን ይሄ ጉዳይ በአንድ የፖሊሶች ጋር እንዴት ሊደርስ ይችላል? እነሱ ካልሆኑ።
ኧረ አንተ ምንድን ነው እንደዚህ የሚያስፈራህ? ፖሊሶቹ ጋር ስትቀርብ እንዴት ልትሆን ነው?
አንተ ሰውዬ ስንቴ ነው የምነግርህ? የአሁኑና የድሮው የተለያየ ነው። ቆይ አሁን ስሜ ከጠፋ በኋላ አክስትህ እናናዬን መርቃ የምትሰጠኝ ይመስላል?
አንተ አሁንም ሰርጉ ላይ ነህ?
በዚህ ሁኔታ ሆናለሁ ብለህ ነው? ይልቅ አንተ ከዚህ አምልጥ። ነገ መተህ ቃልህን ስጥ ብለውኛል። ስላንተም ጠይቀውኝ ነበር።
እና ምን አልካቸው?
አላውቀውም ነዋ። ምን እላቸዋለሁ? ምን እንተዋወቃለን እንዴ? ይልቅ ከመምጣታቸው በፊት ከዚህ ጥፋ። ተናግሬያለሁ።
አብቅቷል ወንድሜ። ሁሉንም ነገር ፖሊሶች ደርሰውበታል። አሁን ሁሉንም ነገር ትተን ወደ መንደራችን የምንመለስበት ጊዜ ደርሷል።
አሰለፍ ነግራኛለች።
አሰለፍ ጋርም ሄደዋል። ስለዚህ ስላንተም በደንብ አውቀዋል ማለት ነው።
እኔ ምን አደረግኩ? ልጁን አግተህ እንደወሰድከው ሁሉም የሚያውቀው አንተን ነው።
አንተም እኮ ኮከብን አግተሃታል።
ለፖሊሶች ልትነግራቸው ነው? ይልቅ ነፃ የምትወጣበት ሰዓት አሁን ነው። ልጁን አሳልፈህ ስጠኝና ኮከብህን ውሰድ። የፖሊሶቹን ጉዳይ እኔ እንዳመጣጡ ጨርሰዋለሁ።
ልጁ አምልጧል።
እንግዲያው ልጅቷ አምልጣለች።
እየቀለድኩ አይደለም። ካስቀመጥኩበት ክፍል ገመዱን በጥሶ አምልጧል።
በነገራችን ላይ የሴት ምርጫህን ወድጄልሃለሁ። እመነኝ፣ ምንም አልተፈጠረም። አይገርምህም ግን ፈረስ የነፃ ገብስ አግኝቶ አልበላም ሲል? እመነኝ፣ የራበው ቀን ግን እንኳን ገብሱ ገብስ የያዘውን ማዳበሪያ አይለቀውም።